ጀንበር ወጣች፣ ሰማዩ ደመቀ፣ አዲስ ነገር አጣሁ ለኔ አዲስ ራቀ።
ጭብጦዬን ከቀማኝ ወዲህ።
እንዳልል ተወለድኩ
በመስከረም አበራ።
አቤት የሰማዩ የት ነው መቀመጫ?
የጋራ መኖሪያ ቤቱ የቆመበት ምድር በቂ ካሳ ያላገኘ አርሶ አደር የነበረበት ነውና ጉዳት ለመጠገን ከህንፃው ዕጣ ፋንታ ይኑራቸው በሚል ቁጥራቸው ላልተገለጸ የኦሮሞ አርሶ አደሮችና የአርሶ አደር ልጆች የኮንዶሚኒየም ቤት እሰጣለሁ ብሏል አሉ የአዲስ አበባው ምክትል ከንቲባ ታከለ ኡማ። ይህ ነገር ብዙ ጥያቄ ማስነሳቱ አይቀሬ ነውና እስኪ የአንኳሩን ጥያቄ ፍንጣሪዎች ላስቀድም።
ሳይሰበር ቅስሜ ከሰው መሃል ነበርኩ ዛሬ ምድረ በዳ።
ቀድሞውኑ አርሶ አደሮቹ ከመሬታቸው ሲፈናቀሉ ምንም አይነት ካሳ አልተከፈላቸውም ነበርን ብንል ምላሹ ምን ይሆናል? ሆኖስ እንደው የማረጋገጫው መገኛ ከወዴት ይሆን ብለን ሌላ ጥያቄ ብናስከትልስ? አርሶ አደሮቹ ካሳ ተከፍሏቸው ከነበረ በካሳው ላይ ቤት መደረባቸው ደግ ቢሆንም ተመሳሳዩ በጉራ ፈርዳ መሬቱ ምንም ላይሰራበት እንዲሁ ሰዎቹ አገሩን ምዕራብ ጎጃም ስላስመሰሉት ተብለው የተፈናቀሉት ሰዎች ካሳቸውን ለማግኘት ከወደ አማራ ክልል የመጣ ንጉሥ እስኪነግስ መጠበቅ ሊኖርባቸው ነውን? ከጉጂ ከጌዲዮ የተፈናቀሉትስ ከኮቸሬ የሆነ ንጉሥ ኢትዮጵያ ውስጥ ካልነገሰ እንባቸው ሲፈስ መኖሩ ነውን? ጥያቄ እንቀጥል። ከአዲስ አበባ በልማት ስም ተፈናቅለው መድረሻ ያጡ ሰዎችስ ካሳቸው ምን ይሆን? ንጉሥ የወለደ ብሔር ከዚህም በላይ ይገባዋል ከተባለ ደግሞ ይሁንና ይህ ኮንዶሚኒየም የተሰራበት ቦታ የስንቱ አርሶ አደር መሬት እንደነበረ በቁጥር ወስኖ ለሕዝብ ማሳወቅ ይህን ያህል ዳገት የሆነባቸው ለምን ይሆን? ቁጥርን መጥቀሱ በሰፊ እጅ ከመዛቅ ያግዳል የሚለው ብሂል እዚያ መንደር ጥቅም ላይ ውሏል ብንልስ እንደምን እንሳሳታለን? ለመሆኑ አርሶ አደርና የአርሶ አደር ልጆች የቤት ባለቤት ይሆናሉ ማለት እንዴት ነው? ለአባት ለብቻ ለልጅ ለብቻ ቤት ይታደላል ማለት ነውን? አንድ አርሶ አደር ስንት ልጅ ቢኖረው ስንት ቤት ለባለመሬት ደርሶ ቀሪው 14 ዓመት ሙሉ ተስፋ ለሰነቀው ሕዝብ ይታደል ይሆን? በእርግጥ እዚያ ሰፈር የእውነት ጀንበር ካልጠለቀች እንዲህ ክፍት የተተወ አሰራር የአሻጥር መግቢያ በር እንጂ ሌላ ምን ሊባል ይችላል?
በቀለም ታተመ ኮምጣጤ ተዘርቶ ወይን ሆኖ በቀለ።
ዕጣ እንዳይወጣ ሲሉ የሰርግ ቤት ወጥ ማማሰያ የመሰለ ዱላ ይዘው የወጡ ጎረምሶች በራሳቸው ተነሳሽነት ወጥተው የገቡ ናቸው ወይስ ብዙ ለመውሰድ ሲባል ግርግር እንዲፈጥሩ ከዕጣ አውጪዎቹ ጋር በጥቅሻ የሚሰሩ የዘመድ ልጆች ናቸው? ዕጣ እንዳይወጣ ብለው ከወጡ ምን ፈልገው ወጥተው ምን አግኝተው ተመለሱ? የጎረምሶቹ ግርግር ዕጣ መውጣቱን የሚቃወም ጽንፈኛ ነበረ፣ እኛ መሐለኞቹ እንሻላለን አይነት የነገስታት ቁማር ትሆን እንዴ ብለን ብንጠረጥር ምን ክፋት ይኖረዋል? ጭብጦዬን ከቀማኝ ወዲህ አባይን አላምነውም ይላል የአባይ ማዶ ሰው እምነቱን መሸኘቱን ሲገልጽ። ቸር ያሰንብተን። በመምህርት መስከረም አበራ።